የት እንደማውለው ለወንድሜ ጨምሬ 40,000፣ እናንተ ላይ 10,000 ጨምሬ እንግዲህ ይችን ትንሽም ብትሆን እኔ የተቻለኝን ይችን 50,000 ብር ይዤ መጥቻለሁኝ። ይህንን ያደረጉ እህቶቻችን የቅዱስ ገብርኤልን የዘከሩ 500 ሰው ቀላል አይደለም እና ሁላችንም ተረዳድተን የነፍስ ዋጋ የሚሰሩ ውድ እህቶቻችን ደግሞ ቢያንስ እንኳን በ social media ያዩዋል፣ እርግጠኛ ነኝ በቲክቶክም በየትም ያያሉና እስኪ ያለውን ነገር አስረዳቸውና ቀጥታ።
እንደምን ዋልክ? ሰላም ነው? እንዴት ነህ? እኔ በቲክቶክ ነው የማውቅህና ፊት አውራሪ ትባላለህ። አንድ ችግር ገጥሞኝ ነውና እባክህን። Great aorta transverse ነው፣ እንደገና pulmonary stenosis እና የልብ ክፍተቶች አሉ። እስካሁንም እንዲቆይ 9 ወሮች ሙሉ እንዲቆይ እያደረገው የልብ ክፍተት ፈጣሪ ሲሰጥ ያው መቼስ ጎድቶ አይሰጥምና እንደዛ ስለሆነ ያለው ነገር ይሄ ነው። እና ውድ ኢትዮጵያውያኖች እኔ የምጠይቃችሁ ነገር አሁን ያው የልጅን ነገር የወለደ ያውቀዋል። ያው ሚዲያ ላይ መውጣቱ አስፈላጊ የሆነበት ሰርቼ ለሀገሬ አገልግዬ ያው እንደምታዩ military ም ነኝ፣ የጤናም ባለሙያ ነኝ። የማገለግለውም የመንግስት ሆስፒታል እስከሆነ እባካችሁ እናንተ ኢትዮጵያውያን ይህን እንቦቀቅላ ልጅ እንድታድኑኝ ከልፋት በኋላ ያገኘሁት እስከሆነ ድረስ እንድታግዙኝና በፈጣሪ ስም እማጸናቸዋለሁ።
ሁላችሁም ኢትዮጵያውያን repost share እያደረጋችሁ ይሄን ወንድማችንን የሀገር ባለውለታን በተለያየ ድረገጽ
አመሰግናለሁ። ተተወለደ 3 ወሩ ላይ ነው የታወቀው case ኡ። ከዛ ወደ ጥቁር አንበሳ ተላክን። በቃ እዛም ሂዶ እዛ ሀገር ውስጥ ምንም አይነት ሕክምና እንደማይደረግለትና ውጭ እንደሚሰራ ነው ያስረዱን። እዛ ስንመላለስም በቃ ምንም አይነት መፍትሄ የለም። በቃ ቁርጥ ያለ ነገር እዛ ውጭ ነው የሚሰራው አሉ። አቅም ታላችሁ ውጭ አሰሩ አሉ። እኛ ደግሞ ያው እሱም እንዳለው ፖሊስ ነን። በቃ በሕክምናውም ዘርፍ አለን። ምንም አይነት የወራዊ ገቢ ነው እንጂ ያለ ሌላ ነገር እስከሌለን ድረስ ልጃችን የምናሳክምበት አቅም የለንም። ስለዚህ የኢትዮጵያ ሕዝብ ልጄን አድናችሁልኝ፣ ልጄን ምስም ያድርገኝ። በቃ እርዱን ነው የምለው። ከዚህ በላይ ሌላ የምለው ነገር የለም።
Account አላችሁ ንግድ ባንክ? አይዞ አታልቅስ፣ አታልቅስ። ኢትዮጵያ ሕዝብ አለ። አይዞ account number ኡን ተናገር። 1000 10,000 56 60 35 93።
10,000 56 60 35 93
ስልክ ቁጥር ደውለው እግዚአብሔር ይማርም ለማለት ስልክ ቁጥር 09 24 24 61 20።
9 24 24 61 20።
እንግዲህ በዚህ የደወላችሁ እግዚአብሔር ይማርም ማለት ትችላላችሁ።
ወንድም አንተንም አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኛ በጣም ደህና ነን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እንግዲህ የሊቀ መላኩ የቅዱስ ገብርኤልን ዝክር ከዘከረን በኋላ ትንሽ ብር አስተርፌ አንድ 40,000 ብር፣ እኔ ደግሞ የራሴን ከዩቱብ የከፈለኝን አንድ 10,000 ብር አድርጌ 50,000 ብር ይዘን ወደ አንድ ወንድማችን ቤት እየሄድን ነው። ይህ ወንድማችን ፌዴራል መሰለኝ። ወንድማችን እንትና ማን ነበር ስሙ ጠፋብኝ። እሱ ያስተዋወቀው ነበረ። ልጁ ታማበት እሱ አስተዋውቆት ነበርና ድንገት አይቸው ቪዲዮ ላይ በዛ ወዲያውኑ የመጣልኝ፣ እንደውም እንደ ነገ ገብርኤል ሆኖ እንደ ዛሬ ዝክሩን እየሰራው ነበር የመጣልኝና የ500 ሰው ዝክሩን ሰርቼ ከዚያ በመቀጠል 40,000 ብር አስቀርሁኝና መቼም በእናንተ ስም አሁን እሱን ለማበርከት ለአንድ ወንድሜ እየመጣው ነው። እንግዲህ በህይወቴ ከስደት ከመጣው ጀምሮ ፌዴራል አቅፌ አላቅም ወይም ፖሊስ አቅፌ አላቅም። ብዙ ጊዜ የደንብ ልብሳቸውን ለብሰው ሳያቸው በጣም ለማቀፍ እጓጓ ነበር። ለምን እኛ ድሮ ልጅ ሆነን መጡባቸው እየተባልን እየፈራን ስላደገን እነሱ ዛሬ ላይ ሳያቸው በአቅፋቸው የሌላ ነገር ይመስላቸው ይሆን እቀፉ ልበላቸው እያልኩኝ ብዙ ስሜት ይሰማኝ ነበርና ዛሬ እንግዲህ የደንብ ልብስ ለብሶ ይምጣ አይምጣ አላቅም። Normal ልብስ ይልበስ፣ በደንብ ልብሱ እናገኘው። እስኪ አብረን የምናየው ይሆናል። ለወንድማችን እንግዲህ ውስጥ ገብተን ልጁንም እናያለን። ሁለተኛም ደግሞ የእናንተንም የኔንም አደራ ያለኝን 50,000 ብር አበረክትለትና እናንተም ደግሞ በዚህ ዩቱብ የምታዩት የቅዱስ ገብርኤልን ዝክር ያልተሳተፋችሁ ሁላችሁም ከአስራት ከበረከት ከበኩራታችሁ ላይ የተወሰነ ነገር ብታረጉለት፣ ቢያንስ እንኳን ከበረከታችሁ ላይ አስራትን ለቤተ ክርስቲያን እንኳን ቢሆን ከበረከታችሁ ላይ የተወሰነ ነገር መላክ ብትችሉ ለእናንተም መንገድ ይሆናችኋልና እኛ የቅዱስ ገብርኤልን ዝክር የተሳተፍነው በአንድ ድንጋይ ሁለት ወፍ ሆኖልናል። ዝክሩንም የቅዱስ ገብርኤልንም በረከት አግኝተናል። ቀጣይ ደግሞ ለወንድማችን የተቻለንን አስተዋጽኦ ልክ እኛ እንደ ሰውኛ ወይም እንደ ኢትዮጵያዊነታችን እንደ አንድ ኦርቶዶክሳዊ መተዛዘን፣ መረዳዳት፣ የወደቀን ማንሳት፣ የታረዘን ማልበስ፣ የተራበን ማጉረስ ግዴታችን ነው፣ ትእዛዙም ነውና ቃሉ።
እንግዲህ አብረን ወንድማችን እናገኘዋለን። ደህና ሁኑ። ወዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር አምላክ ይክበር ይመስገን። እንኳን ለእመቤታችን ለቅድስት ድንግል ማርያም መታሰቢያ በዓሏ በሰላም በጤና አደረሳችሁ አደረሰን። ዛሬ እንግዲህ ማምላክን ከዘከርን በኋላ እንዳያችሁን ወንድማችን ቤት ጎራ ብለናልና እኔ እንደውም መግቢያ እየሰራው ኢትዮጵያ ስመጣ ድሮኛ ልጆች ሆነን ስናድግ በፖሊስ ነበር የሚያስፈራሩን እና አባቴ ትንሽ የህግ እንትን ነበረውና መምህራንና ፖሊስ ከቤት አይጠፋም። ግን የዛ የልጅነት አሚሮ በህፃንነቴ ስለወጣው ተስሎብኝ እዚህ ኢትዮጵያ ምድር ስመጣ ፌዴራል ፖሊስ ወይም የህግ አካል ሳይ ለማቀፍ በጣም ውስጤ ይፈልጋል። የሚገርም ማለት ነው። ግን ለማቀፍ አስብና ቆይ የሆነ ነገር ቢያስቡስ ብዬ እተዋለሁ እና መግቢያ ሁሉ እየሰራው ነበር። ስላገኘሁ በጣም ደስ ብሎኛል። ያው በ social media ሁሉም ሳያዩት አይቀሩም ውድ ተመልካቾቻችን። በዚህ አጋጣሚ ሁላችሁም ከበረከት ጀምሮ እንድትሳተፉ ወንድማችን ጋር ጎራ ብለን መተናል። እንዲሁም ደግሞ የቅዱስ ገብርኤል ዝክር የዘከራችሁት ወንድሞቼ ከዛ ዝክር ላይ ያው እናንተን አላማከርኩም። ብዙ ጊዜ ያው በጎ ስራ ስለሆነ የምንሰራው በጋራ ምን አስቤ ነበር የመጣሁት ማለት ነው። ከነሱ ላይ ቀንስ አለ ነው አባቴ ነው ነው ወይ ጠረን ለይታለች። ስጭ ችግር የለም ከደር ስጭ አባቴ። እሺ እሺ ይቅርታ። እና ወደ ተመልካቾቻችን ያንን የቅዱስ ገብርኤልን ዝክር ስንዘክር እንትን አደረግኩኝና ከዛ ላይ አንድ 40,000 አነሳሁና እኔም ደግሞ ያው በ social media አንዳንድ በረከት በሰራን ጊዜ እንዲሁም ደግሞ በ2 ወር በ3 ወር አንድ ያጠራቅመው ዩቲዩብ የሚከፍለኝ ያችን ደግሞ ለመልካም ነገር ለምን አላውላትም ብዬ ያው እንደተለመደው ታውቃላችሁ የት እንደማውለው ለወንድሜ ጨምሬ 40,000 እናንተ ላይ 10,000 ጨምሬ እንግዲህ ይችን ትንሽም ብትሆን እኔ የተቻለኝን ይችን 50,000 ብር ይዤ መጥቻለሁኝ። ይህንን ያደረጉ እህቶቻችን የቅዱስ ገብርኤልን የዘከሩ 500 ሰው ቀላል አይደለም እና ሁላችንም ተረዳድተን የነፍስ ዋጋ የሚሰሩ ውድ እህቶቻችን ደግሞ ቢያንስ እንኳን በ social media ያዩዋል፣ እርግጠኛ ነኝ በቲክቶክም በየትም ያያሉና እስኪ ያለውን ነገር አስረዳቸውና ቀጥታ ስልክ ቁጥርን አካውንትን ትነግራቸውና በእንግሊዝ፣ በአውሮፓ፣ በካናዳ፣ በአረቦቹ ዓለም በሙሉ የምትወዱኝ የምታከብሩኝ እያንዳንዱን ነገር ማበረታቻ የምታደርጉልኝ ከቅዱስ ሚካኤል በረከት ጀምሮ በደንብ የተሳተፋችሁ ወንድማችንን ደግሞ በወለተ ማርያም ሚዲያ አይተንህ ነው ምን እናግዝ ይሄን ልከናል እያላችሁ እንድታበረታቱልኝ በዚህ አጋጣሚ አሳስባችኋለሁ። እስኪ የኔን ተመልካቶች እንትን በላቸው። ችግር የለም።
በቅድሚያ በልዑል እግዚአብሔር ስም እኔም ፍለጋ በድንግል ማርያም ስም እኔም ፍለጋ መጣሻልና መድኃኒዓለም ከፊት ከኋላሽ ይከተልሽ። ያው እንደምታውቁኝ በባለፈም ለቅቄያለሁ። አሁንም ድጋሜ በዚህ የተገናኘንበት ይህ ልጅ የምታዩት ስሙ ቅዱስ ይባላል። የክርስትና ስም ወልደ ዮሐንስ ይባላል። በጸሎት እንድታስቡት እያረኩኝ ይህን ጠይቃችሁ ለ9 ወራቶችን በተወለደ ሶስተኛው ወር ነው ይሄን ያየነ። የልብ ህመም ነው። የልብ ህመም ሲባልም ውስብስብ ነው። በዚህ በእኛ ሀገር ሕክምና ሊታገዝ የማይችል ነው። የማይሆነውም ምክንያቱ እዚህ ሀገር ያሉት ሆስፒታሎች አይችሉትም። ሐኪሞች ሳይሆኑ ያለን መሳሪያዎች ያው እንደምታውቁት ነው አይሰራም እና እነዚህም ሲባሉ pulmonary stenosis ማለት ወደ ሳምባው የሚሄደው የደም መጠን በጣም በተመጠነች ነው ማለት ጠባብም ሆኖ ጠባብም ተብሎ ለመገለጽ ከባድ ነው። ያው እንግሊዘኛው severe pulmonary stenosis ነው የሚለው። እንደገናም ደግሞ great aorta transverse ማለት ደም ቅዳ የሚባለው ከልባችን ወደ ሳምባችን መወሰድ ያለበት deoxygenated blood ነው። ከዛ ደግሞ ከሳምባ ተጣርቶ ወደ ልብ የሚመጣው oxygenated የሆነ blood ነው። ነገር ግን እሱ ጋር ያሉት የተቀያየሩ ናቸው። አሁን ያለው deoxygenated blood ነው። ሙሉ ሰውነቱ circulate እንደምታየው አሁን ሲጠባ ትንሽ ቆይቶ ብታየው ይጠቁራል፣
ይቀያየራል፣
color ይቀያየራል። ይኸው እጆቹ እንደምታየው ጠቋቁሮች ናቸው። ይሄ የሚሆነበት ምክንያት ያው
ትንፋሽ እንትን ይለዋል፣ በጣም
ይቆራረጣል። እንደምታየው ነው። እኛ የወር ደመወዝተኞች ነን። ባለፈም እንደገለጽኩላችሁ የምናገለግለውም የመንግስት ሆስፒታል ነው፣ ህዝባችንን ነውና እባካችሁ እናንተ ውድ ኢትዮጵያውያንና በአውሮፓም በሀገር ውስጥ የምትኖሩ ህዝቦች
እስከ ስንት ያስፈልገዋል? አሁን ለምሳሌ maximum ወጪው ተብሎ የተገመተው እስከ ስንት ይሆናል?
እስካሁን የተሰጠን 3 ሚሊዮን አንድ ቦታ አግኝተናል። ሌላ ቦታ ደግሞ 4 ሚሊዮን ነው። ግን
ዋና ክፍያው ነው ከነ process ኡ ከነ መውጫው
ለ procedure ኡ ብቻ ነው የተባልነው 3 ሚሊዮን ነው።
ስለዚህ ከዚያ በላይ ያስፈልጋል።
የተለያዩ መድኃኒዓለም ነው እሱን። ከዛ ደግሞ ልክ የየሆስፒታሎችን ጠይቀን ስንጨርስ ምን ያህል ያስፈልገናል የምንለው የምናውቀው የዛኔ ነውና እናቴ
ጨልሞላ
እዚህ ድረስ እኔን ፈልገሽ የልጅ ነገር እንግዲህ የወለደ ያውቀዋል። በባለፈው እንደነገርኳችሁ 9 ወራቶች ሙሉ ያው ትልቅ ልጅ አለመሆኑ እኛም እረፍት ሰጥቶናል። እኛ አልተበደልንም፣ ፈጣሪ ደግሞ ሊፈልገን ነው እና ያመጣ መድኃኔዓለም የተመሰገነ ይሁን።
በጣም
አሁን ግን ውድ ኢትዮጵያውያኖች በጸሎታችሁ አስባችሁኛልና ሕክምናው ደግሞ እንዲሳካልኝ እንዲሁም የተባለው ብርም እንዲሟላልኝ ሁሉም የየራሱን ያደረገ ነውና ቁርስ አይበሉ፣ እውነት የምነግርሽ ቁርስ አይበሉ፣ ቁርሳቸውን ወደ እኔ የሚልኩ አሉ። እነዛን ለማሰብ
ይህንን ያህል ደግነት አለ በኢትዮጵያ ላይ።
ዋጋቸውን ለመክፈል ቁሜ ለማገልገል ያብቃኝ። በጸሎታችሁ ደግሞ አስቡኝና
ዋናው ነገር
የጸሎት ዱዓ አድርጉልኝና ሃይማኖታችሁ በእኔ የሆነ ስለ መድኃኔዓለም ብላችሁ ጸሎት አድርጉልኝ። ሃይማኖታችሁ ከኔ ውጭ የሆነ ደግሞ ዱዓ እናደርጋለን እንጸልያለን እያላችሁ የምታበረታቱኝ እናንተ ኢትዮጵያውያንና ውድ ኢትዮጵያ ውስጥ ያላችሁና ውጭም ዓለም ያላችሁ የውጭ ዓለም ዜጎችም እየደወላችሁ የምታናግሩኝ በእግዚአብሔር ስም አመሰግናለሁ እላለሁ። እግዚአብሔር ያክብርልኝ። እናንተም እኔን ፍለጋ ስለመጣችሁ።
አይዞ ወንድሜ፣ እግዚአብሔር አምላክ በምክንያት ነው ይሄን ነገር ያደረገው። ጸበል፣ እምነት፣ ቅባ ቅዱስ ከሱ አታሳጣው። ሕክምናውን ቢሄድም በሕክምናው ላይ አድሮ የሚያድነው እግዚአብሔር ነው፣ የሚፈውሰው እግዚአብሔር ነው። የሰው ልጅ ለምክንያት ነው የተዘጋጀውና በተቻላችሁ አቅም ከእግዚአብሔር ቤትም ሳትርቁ እግዚአብሔርንም እያመሰግናችሁ መብርሃን ደግሞ ከመልካሙ ወይም ደግሞ እጁ መድኃኒት ከሆነው እንድታገናኛችሁ በጸሎትም እየበረታችሁ፣ የኢትዮጵያ ሕዝብ ደግሞ በጣም ደግና የዋህ ነው። በተለይ በአረቡም በውጩም ዓለም ያሉት ስለ ማርያም ተብለው ስለ መድኃኒዓለም ተብለን አንጨክንም። የሚገርመው ነገር ለእኛ ሳይሆን ለሰው የምንኖርበት ጊዜ ይበልጥ ነበር። ይህ ምንድን ነው? አንዳንድ ጊዜ የሰው ህመም ህመሜ ነው የሚሉ አሉ። የሰው ችግር ችግሬ ነው። እና ወደ ተመልካቾቻችን በተለይ በአውሮፓ ዓለም ያላችሁ በባለፈው በብዙ የረዳችሁኝ እህቶቼ ዛሬም እንደው አስተዋጽኦ እንድታደርጉ፣ ልጅ ያለው ልጅ ያውቃል፣ ስለ ልጅ ጭንቀት ስለ ልጅ ህመም የወለደ ያውቀዋልና ሁላችሁም ካላችሁ ላይ የሆነ አለ አይደል አንዳንዴ ደልቀቅ ያለ ኑሮ እየኖርን ይህን ነገር ለማድረግ እጃችን የሚያጥራለን፣ ግን ከራሳችን ትንሽ ሰብሰብ አድርገን የስጋ መሻታችንን ለነፍሳችን በረከት እንስራ እንላለን። ደግሞም እንደማታሳፍሩኝ ተስፋ አረጋለሁ። ለምን ብዙ ጊዜ የተለያየ ነገር ሰርተናልና መስጠት መባረክ ነው። የሰጠን እጅ የተመሰገኑ ናቸው። ምክንያቱም እግዚአብሔር ያልታየ ነገር ይሰጣልና አይደለም እንግዲህ ከ3 ሚሊዮን በላይ እንደሚያስፈልግ ነው የተናገረው አይደል ወንድማችን። ቢያንስ እስከ 2 ሚሊዮን በወለተ ማርያም ሚዲያ ቢሸፈን ደስ ይለኛል። ደግሞ አታሳፍሩኝም እና ሰላማችሁ ብዝት ይበልልን። እግዚአብሔር አምላክ ልጃችሁን መድኃኒዓለም ይማረላችሁ። ዛሬ እንደዚህ እንደተገናኘ ነው ሁሉ ነገ በደስታ ሕክምናውም ታክሞ ልጁን በሙሉ ጤንነት ተገኝቶ እግዚአብሔርንም እንዲሁም ደግሞ ሚዲያውንም ህዝቡን ህዝበ ክርስቲያኑን ለማመስገን እንደምንገናኝ ተስፋ አረጋለሁ። ተስፋችን እግዚአብሔር ነው። ሰው ያስባል ፈጻሚው እሱ ነውና መሻታችሁ ሁሉ ተፈጽሞ ልጁም ድኖ ደግሞ በሰላም እንድትመለሱ እግዚአብሔር ያግዝ። ገንዘቡም እንደሚሞላ ተስፋ እናደርጋለን። እያንዳንዱን ነገር እየደወልኩኝ እከታተላለሁ። አይዞህ ወንድሜ፣ አንቺም እህቴ አይዞሽ፣ በርቱ። ለምክንያት ነው እግዚአብሔር ይሄን ነገር የሚያዘጋጀው። አንዳንድ ጊዜ ወደ ቤቱ እንድንመጣ ስለሚፈልግ ነውና እግዚአብሔርን አመስግኑ። ለምክንያት ነው። ምናልባት ሰው ምን ያህል እንደሚወዳችሁ እግዚአብሔር አምላክ ምን ያህል በዙሪያችሁ ሰው እንዳለ ሊያሳያችሁ ስለፈለገ ነው ይሄን ነገር ያደረገው። መስጠትም መንሳትም የሱ አይደል? የሰጠ እግዚአብሔር ነው፣ የሚነሳም እግዚአብሔር ነው። እንግዲህ እና መጨረሻው እንዲያምር መልካም ምኞቴም ጸሎቴም ነው። እግዚአብሔር ያስባችሁ። እንግዲህ ሰላማችሁ ብዝት ይበል። በረከቱን የተሳተፋችሁ የቅዱስ ገብርኤል እንግዲህ ዝክሩንም እንዲሁም የወንድማችንን በረከት ተሳትፋችኋልና እግዚአብሔር ያልታየ ይስጣችሁ። ያልተሳተፋችሁ ደግሞ በድጋሜ እየደወላችሁ አበረታቱት። ይሄን ቀን ይሄን የላካችሁትን ደረሰኝ እየላካችሁ check አድርጉ። እስኪ ስልክ ቁጥር account በደንብ አድርገን ንገራቸው።
ስልክ ቁጥር ከስልክ ቁጥር ሲጀምር 09 24 24 61 20።
09 24 24 61 20። እሺ።
Account number 10,000 56 60 35 93።
እሺ። 10,000 56 60 35 93። ስም ማን ይባላል ሙሉ?
ስሜ midwife ወርቁ እባላለሁ።
የእንትኑ account ኡ ማለት
የ account ኡ ወርቁ በላይነህ ይባላል።
ወርቁ በላይነህ በሚል ይሄንን account ስታስገቡ የሚመጣላችሁ name ወይም ስሙ ወርቁ በላይነህ በሚለው check አድርጉ። ምክንያቱም የተሳሳተ ቁጥር ካስገባችሁ ይህንን ስም አያመጣላችሁም እና ይህን ስም ማምጣቱን እርግጠኛ ሆናችሁ ለመላክ ሞክሩ። ምክንያቱም ብዙ ጊዜ አሁን እየተሸወዳችሁ ያላችኋል እና በዚህ እንዳትሸወዱ ላለሁኝ ደውላችሁ ወንድማችን አበረታቱ። ስልክ ቁጥሩንና አካውንቱን ከላይ ወይም ደግሞ ተታች comment እንትን ላይ እጽፍላችኋለሁ። ቀጥታ direct እኔን አትጠይቁ፣ በ comment እንትን አትበሉ። ቀጥታ ከሱ ጋር እየደወላችሁ አካውንቱንም ከዛው ተሱ እየተቀበላችሁ ቀጥታ ከሱ ጋር ተገናኙ። በሁለተ ማርያም ሚዲያ ካላችሁ በደንብ አድርጎ እሱ ይለያችኋል፣ ያውቃችኋልና ሰላማችሁ ብዝት ይበልልን። እንወዳችኋለን፣ እናከብራችኋለን። እኛ የተቻለ እናርገናል፣ ከእናንተ ብዙ እንጠብቃለን። እንደምታረጉም ደግሞ እናምናለን። ሰላም ሁኑ።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
አሜን ወንድሜ።